بسم الله الرحمن الرحيم وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد أيها الإخوة፣ አሁን ፈታዋ ይላል። ባለፈው ሳምንት ፈታዋ የሚል ቁጥር 1 ሰምተናል። 15 ጥያቄዎች ነው የመለስኩት። አሁን ደግሞ ፈታዋ ረቅም 2፣ ፈታዋ ቁጥር 2 ነው። አሁን ደግሞ 15 ጥያቄዎች በእጅ ያሉ እነሱን ለመመለስ እሞክራለሁ ኢንሻአላህ። አንደኛው ጥያቄ ምን ይላል? هل النية في الصلاة والوضوء وغيرها من العبادات سنة؟ በዒባዳ በሰላት በውዱእ በሌላም በሌላም ንያ በአፍህ ማለት አለብህ። نويت أصلي فرض صلاة الظهر أو نويت أصوم ምናምን በምላስ ሱና ነው? الجواب بل هو بدعة። በምላስህ ንያ ማድረግ جميع العلماء قالوا إنه بدعة። ነቢያችን ያላደረጉት ያላዘዙት ሰሓባዎች ያላደረጉት ነገር ነው፣ ቢድዓ ነው። النية محلها القلب፣ የንያ ቦታ ቀልብ ነው፣ በልብህ ነው የምትቋጥረው። እሺ አንድ ነገር ልንገራችሁ። ሼክ መሐመድ ሳልሕ ብን ዑሰይሚን ታላቅ ዓሊም፣ እሳቸው የሚያወሩት ነው፣ እንደ ያኒ አስቀኝ ነገር ነው። ምን አለ አሉ፣ كان رجل يصلي بجانب رجل፣ በመካ ነው፣ በመካ በካዕባ እዛ ይሰግድ ነበር አሉ። ጀማዓ ሲሰግዱ እና ሁለት ሰዎች ነው ጎን ለጎን ይሰግዱ ነበርና አንዱ ምን አለ አሉ፣ نويت أصلي صلاة الظهر 4 ركعات في الحرم المكي الله أكبر አለ። ሁሉ አያስፈልግም ይህ ነገር። እሺ በጎኑ ያለው ሰው ሲያሾፍበት ምን አለ? እንዴ አንተ ታሪክ እኮ ነሳህ አለው፣ እለት ነሳህ ረሳህ አለው። ታሪኩ ጻፍ፣ نويت أصلي فرض صلاة الظهر 4 ركعة في الحرم المكي بتاريخ كذا፣ በእለት እንደዚህ ዓመተ ምህረት እንደዚህ ብለህ እኮ ረሳህ እኮ። እንደ إذا ما قيدته بالتاريخ፣ በታሪክ ካልያሳዝከው እኮ በታሪክ ካልቀየድከው ነገ መላእክቶቹ እንዴት ያውቃሉ? እንደዚህ ሰግጄ ነበር ብትል ታሪኩ ምንድነው ብሎ እኮ ይጠይቁሃል ይለዋል። እና እንደዚህ ከሆነ ሁሉ ታሪክና ምናምን ለጆክ ነው ያሉት እና አይባልም ይህ ነገር። وقال أحد العلماء፣ አንድ ዓሊም ደግሞ ምን አለ መሰላችሁ፣ በምላስ በአፉ ነወይቱ ብሎ ንያው በምላሱ የሚለው ነገር فقال له أحد العلماء أنت في إحدى الثلاثة፣ አንተ ከሶስት አንድ ነህ አለው። በአፍህ ንያ የምታረገው ከሶስቱ አንድ ነው። إما أنت تخبر الله بما تفعل፣ አንተ በምታደርገው ለአላህ እያሳወቅክ ነው፣ አላህ ያውቀዋል። ያ ረቢ በመካ በካዕባ እየሰገድኩ ነኝ እንዴ አላህ አያውቅም? يعني عملت الله كأنه جاهل፣ አላህ እንደማያውቅ ነው ያደረግከው፣ አላህ ያውቃል። ይህ አንድ ነው። ወይም ደግሞ አንተ ትኽቢሩኒ፣ እኔ ባጠገብህ ያለሁት እየነገርከኝ ነው፣ እኔ ደግሞ አልጠቅምህም አለው። ሶስተኛ ደግሞ ሪያ ትኽቢር ነፍሰክ፣ ያኒ አንተ ራስህን እየነገርክ ነው። ያ ረቢ እሰሊ ሰላት ዙሁር 4 ረክዓ በካዕባ በምን ብለህ ለራስህ እየነገርክ ነው አንተ፣ ይህ ደግሞ እብድነት ነው አለው። ስለዚህ በሁሉም ውድቅ ነው፣ ዝም ብለህ በምላስ ሳይሆን በልብ ብቻ ንያ አድርግ አለው አሉ። وقال ابن تيمية رضي الله رحمه الله፣ ሸይኽ الإسلام ابن ተይሚያ ደግሞ ምን አሉ? ይህ ንያ በምላስ ሱና ቢሆን ኖሮ፣ ማንኛውም ዒባዳ ስታደርግ ሱና ቢሆን ኖሮ በምላስህ ንያ ማድረግ አለ፣ አንድ ሰው ብርቱቃል ቱፋህ ገዝቶ ለአንድ የታመመ ሰው በሆስፒታል ሊዘይረው ብሎ ፍራፍሬ ቱፋሕና ብርቱቃል ገዝቶ ያን በሽተኛ ለመዞር ብሎ ሲሄድ ብርቱቃሉና ቱፋሑ ሲገዛ ምን ማለት አለበት? نويت أشتري هذه الفاكهة لأزور بها فلان ابن فلان፣ እንደዚህ ማለት አለበት። ምክንያቱም ንያው በምላስ ከሆነ ለምን እንደገዛው ለማን እንደሆነ ንያ በአፍ መሆን አለበት። አይሆንም ወንድሞች። ጠይብ ምንድነው የሚሆነው? ምን እንደምታረግ በልብህ ብቻ ያዘው። ለምሳሌ ለመስገድ መጣ፣ አላሁ አክበር በስ በልብህ ኳስ እጫወታለሁ፣ ቮሊቦል ጨዋታለሁ አይደለም በልብህ ያለው ሰላት ዙሁር ለመስገድ ነው ብለህ አስብ። أعجب من ذلك አላህ سبحانه وتعالى عفاك። አላህ እኮ ነው ዓፉ ያለህ። በምላስህ አትለፍልፍ ዓፉ ብያለሁ በልብ ብቻ አርግ ሲልህ አንተ ለምንድን ነው የምትለፋው እላለሁ። እሺ ሁለተኛው ጥያቄ ما هو سر استجابة الدعاء? نعم አንድስ አላህ سبحانه وتعالى ዱዓ ሊቀበልልህ ዋናው ምስጢሩ ምንድን ነው? እሺ መልስ تدعو بخشوع كأن الله أمامك تسأله። አንተ ዱዓ ስታረግ ለለለለለ አትበል። የተጻፈ ዱዓ እያነበብክ የነቢያችን ሐዲስ ነው ተብሎ የቁርአን ሐዲስ ነው ተብሎ ዝም ብለህ ምላስህ ይላል፣ ልብህ ደግሞ ወደ ሌላ ነው የሄደው። ይህ ነገር ብዙ አይቀበለውም አላህ Subhanahu Wa Ta'ala። ልብህና ምላስህ ሁለቱም ሲንቀሳቀሱ አላህ እፊትህ ላይ እንዳለው አስብ። يقول سبحانه وتعالى ونوحا إذ نادى من قبل فاستجبنا له። ኑሕ በኹሹዕና በፍራቻ አላህን ጠራ፣ ተቀበለለት አላህ Subhanahu Wa Ta'ala። ሌላ አያ وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። አዩብ ደግሞ ለስንት ዓመት በሽታ ተሰቃይቶ በቃ በልብ ከልብ የመነጨ ዱዓ ነው ያደረገው። ብዙ አላነበበም። ምን አለ? መሰኒ الضر፣ እንደምታየው ያ ጌታዬ ላንተ መግለጫ አያስፈልግም፣ ታመምኩና አንተ ደግሞ አዛኝ ነህ ብቻ ነው ያለው። ፈስተጀብና ለሁ ኸላስ አላህ ተቀበለለት። እንደገና ዩኑስ ዘኑን ይባላል። ሰይድና ዩኑስ ምን አለ? وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين فاستجبنا له። ሰይድና አዩብ ደግሞ በዛ በአሳ ሆድ እዛ ሆኖ ምንድነው ያ ረብ እንደዚህ እንደዚህ ብዙ አላነበበም ዱዓ። ምን አደረገ? ከልብ የመነጨ ነገር ምን አለ? ሱብሓነላህ ሱብሓነክ نعم يقول لا إله إلا أنت سبحانك إني كنت من الظالمين። يا ربي እኔ ራሴን የዘለምኩ ሰው ነኝና አንተ ንጹህ ጌታ ወደ አንተ ሸክዋ አደርጋለሁ አለና ፈስተጀብና ለሁ። አጭር ዱዓ ከልብ የመነጨ ተውሂድ ያለው ኢኽላስ ያለው እሱ ነው አላህ የሚቀበለው። ይህ ነው ምስጢሩ። ወዘከሪያ إذ نادى ربه ربي لا تذرني فردا وأنت خير الوارثين فاستجبنا له አለ። በሌላ ደግሞ ولماذا استجاب الله لهم? እነዚህ ነቢዮች ለምንድነው የተቀበላቸው? ቀጥታ ብዙ ዱዓ አላደረጉም። በአንድ አረፍተ ነገር አላህ ተቀበለላቸው። ታውቃላችሁ ምስጢሩ ምንድነው? አላህ ገለጸው ከዛ በኋላ قال سبحانه وتعالى إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። ሲጠይቁን ዱዓ ሲያደርጉ በፍራቻና በተስፋ ሁለቱም አቀላቅለው ነበር። يا رب والله إني أخافك يا رب إني أذنبت أنت الغفور الرحيم እያለቀስክ ያደረግከው እሱ ነው ተቀባይነት ያለው እንጂ ለአንድ ሰዓት እጅን ዘርግተህ አላሁማ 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 ሲበዛ ጥሩ ነው፣ እኔ መጥፎ አልልም። ከዛ ሻርፕ የሆነ ግን ከልብና ምላስና ልብ ተገናኝቶ ወደ አላህ ሲያደርስ ነው ይላል። እሺ ሶስተኛው ጥያቄ ምን ይላል? ما حكم أطفال المسلمين الذين يموتون صغارا? የሙስሊሞች ህፃኖች ከአቅመ አዳም ሳይደርሱ የ5 ዓመት 6 ዓመት እንደዚህ ህፃኖቹ የሞቱ ለጀና ናቸው ለጀሃነም? አክተር العلماء የጀና ናቸው አሉ። ህፃን አቅመ አዳም ያልደረሰ ሙስሊም ከሆኑ አባቱና እናቱ ህፃኑ ወደ ጀና ነው የሚገባው። እሺ ከዛ በኋላ ኢላ አሉ አንዳንድ ዑለማዎቹ ኢላ አንድ ህፃን አለ አላህ የመሰከረለት በህፃኑ የሞተ ነው ግን ወደ ጀሃነም ነው አለ። ማን ነው እሱ? በሱረት አልካህፍ የተጠቀሰው አላህ Subhanahu Wa Ta'ala ምን አለ? فانطلقا حتى إذا لقيا غلاما فقتله قال أقتلت نفسا زكية بغير نفس لقد جئت شيئا نكرا። ከዛ በኋላ ምን አለ? وأما الغلام فكان أبواه مؤمنين فخشينا أن يرهقهما طغيانا وكفرا። ይህ ህፃን ኸድር የገደለው ህፃን በጣም መናጢ ምናምን ነበር አሉ፣ ሸቂ ነበር። ካደገ አባቱና እናቱ ፊትና ይሆንባቸዋል ብሎ ነው የገደለው አሉ። ጠይብ፣ አራተኛው ጥያቄ ለው ዓለም ثقة ምን ይላል? አንድ ጥሩ ዓለም አለ፣ ሌላም ጥሩ ዓለም አለ። አንድ ጥያቄ ጠየቅኳቸውና ያ አንድ ዓለሙ ይበቃል አለኝ፣ አንድ ዓለሙ ደግሞ ሐራም ነው አለኝ። የማንን ልውሰድ? እሺ ዑለማዎቹ ምን አሉ? አንድ የምታምናቸው ሁለት ዓለም ከጠየክ ሁለቱም አንጻር ከሆኑ እንትኑ መልሳቸው ሶስተኛ ዓለም ጠይቅ አለ። ሶስተኛ ዓለም ጠይቅ። Okay፣ وأفتاه عالم آخر بجواز فليلتمس عالما ثالثا يكون مرجحا لأحد العالمين። ሌላ ዓለም ለየት ያለ መልስ ሊሰጥህ ነው አሉ። طيب ሁሉም እንትን ከሆነ መልሳቸው እንደዚህ እንደዚህ የማያጠግ መልስ ከሆነ አሉ መጨረሻ ምን فليخالف هواه፣ ነፍስህ የምትልህ ነገር አትውሰድ። አንዱ ዓለም እንደዚህ ይልሃል፣ አንድ ዓለም እንደዛ ይልሃል፣ ሌላ ዓለም እንደዚህ ይልሃል። ተቸገርክ አንተ። አሁን አንተ ራሱ መልሱ ባንተ ውሰደው። ምንድነው? የራስህን ስሜት አትከተል። خالف النفس። ነፍስ ሁሉ ጊዜ ማሽሎኪያ ማምለጫ ነው የምትፈልገው። ነፍስ ሁሉ ጊዜ ቀላሉ ነው የምትፈልገው። ስለዚህ ትክክለኛ መልስ ካላገኘ ነፍስ የማትወደው ነገር ውሰድ። نعم فليخالف هواه والهوى والنفس يريدان المخرج። የሰው ነፍስ እኮ ሁሉ ጊዜ ቀላሉ ነገርና ማምለጫ ነው የምትፈልገውና ጠንከር ያለ ነገር ውሰድ አሉ። طيب አምስተኛ ጥያቄ ረውዳ የሚባለው በመዲና በነቢያችን መስጂድ ረውዳ የምትባለው ما بين منبري وبيتي روضة من رياض الجنة፣ ነቢያችን እንደዚህ አሉ። አንድ ትንሽ እንትን ነች፣ አንድ 20 ሜትር የምትሆነው ቦታ አለች በመዲና መስጂድ ማለት ነው። በነቢያችን መስጂድ روضة من رياض الجنة ይሉታል። እዛ መስገድ ብልጫ አለው። ያኒ እዛ 2 ረክዓ 10 ረክዓ መስገድ ከሌላው የመስጊዱ ክፍል የበለጠ እንትን አጅር አለው እዛ። አው እንደዚህ ይላሉ፣ ግን ትክክል አይደለም አሉ ዑለማዎቹ። ليس للصلاة في الروضة الشريفة فضل خاص። አንድ ነው። በነቢያችን መስጂድ የሰገድከው አንድ ሰላ በ100 በሺህ ሰላ አንድ ነው። ረውዳ የበለጠ የሰላት ጭማሪ የላትም። ላኪን አልዓጂብ በጣም የምናያቸው ግን መዲና ስንሄድ ግድድል ነው፣ ግድያ ነው፣ ግድያ። እዛ ለመስገድ ብዙ ሰው ይጣላል፣ ብዙ ሰው ይማታል፣ ብዙ ሰው ይጋፋል። እንደዚህ ማኑ በረውዳ መስገድ ምንም ብልጫ የለውም። እሺ ይህን ማወቅ አለባቸው ወንድሞች። ስድስተኛው ጥያቄ ما حكم التكسب من محلات الحلاقة? አንድ ሰው የፀጉር ማስተካከያ ብሎ ሱቅ ይከፍታል። ይህ ከዚህ የሚያመጣው ገንዘብ ሐላል ነው ሐራም ነው? እሺ ዑለማዎቹ ምን አሉ? ጢም የሚላጭ ከሆነ የማይላጭ ነገር የሚላጭ ከሆነ ደኽሉ ሐራም፣ ገቢው ሐራም ነው። ፀጉር ብቻ ላጭቶ የሚሸኝ ከሆነ ልክ ነው። ላኪን ጢም የሚላጭ ከሆነ ደኽሉ ወይም ደግሞ ገቢው ሐራም ነው አሉ። እሺ ሰባተኛው ጥያቄ هل يجوز ارتداء القميص والبنطلون للبنات? አንዲት ሴት አንዲት ልጅ ማለት ነው ሱሪ ወንዶች የሚለብሱት ሱሪ መልበስ ወይም ሸሚዝና ሱሪ ልክ እንደ ወንድ መልበስ ሐራም ነው ሐላል ነው? ሴቶች ስሙ በደንብ። ዓለሙ አንዱ ዓለም ምን ብሎ መለሰ? إذا قصدت خارج بيتها فلا يجوز طبعا። ከቤት ውጭ ሱሪ አድርጋ መሄዱ ክልክል ነው፣ ሐራም ነው። أما إذا كان داخل البيت በቤትዋ ውስጥ ከሆነ ግን فإن كان لزوجها يعني ለባልዋ ብቻ ብላ ከለበሰች ግን እንኳን ሱሪ ራቆትዋም መቆም እፊቱ ይበቃታል። ስለዚህ ለባልዋ ከሆነ ምንም አይደለም። ላኪን በቤትም ቢሆን لا يوجد أبناء مميزون أو مميزون አቅመ አዳም የደረሱ ልጆቿ ቢሆኑም ወንድሞቿ ቢሆኑም እሺ እና አቅመ አዳም የደረሱ ወንዶች ማየት የለባቸውም። Okay ከዛ በኋላ أخوها ወንድሟ ልጇ ቢሆንም አይሆንም። فلا يجوز ارتداء أي شيء يجسد العورة ሱሪ ይሁን ጠባብ ሸሚዝ ይሁን ጡትዋን ገትሮ የሚያሳይ ወይም ቂጥዋን ገትሮ የሚያሳይ የሆነ ነገር ሁሉ ለባልዋ ብቻ ነው የተፈቀደው። እሺ እንግዲህ ሱሪ በውጭ ክልክል ነው፣ በውስጥ ቤት ግን ለባልዋ ብቻ ልትለብስ ትችላለች። እሺ ስምንተኛው ጥያቄ هل يجوز للمرأة التعطر قبل الدخول في الصلاة؟ نعم ሸቶ ለመቀባት ትችላለች። ከሰላት ሰላት ለመግባት ስትፈልግ ሸቶ አርጋ በደንብ አርጋ ሰውነቷን እንትን ሸቶ ማድረግ ይሆናል። نعم يجوز لكن في بيتها። ወደ መስጊድ ስትሄድ ግን يحرم عليها እና ሸቶ ተቀብታ ወደ ውጭ ወጥታ ወደ መስጊድ መሄድ ግን ክልክል ነው። በቤቷ ውስጥ ግን በማንኛውም ጊዜ ለሷ በጣም ቆንጆ ነው። طيب ዘጠነኛው ጥያቄ مسألة العزاء والاجتماع عليها بعض الناس لو كلمناهم في هذا يقولون نحن نفعل هذا ولا نقصد به التعبد ይላሉ وإنما نقصد به العادة። يعني በታዕዚያ ሰው ተሰብስቦ በግ ታርዶ ብሉ ጠጡ፣ ሻይ አምጣ አለ ስኳር በናዕናዕ እንደዚህ መረቅ አምጣ እንጀራ ጨምር የሚለው ነገር ለ3 ቀን ይህ ነገር ለምንድን ነው ቢድዓ እኮ ነው ብንላቸው እኛ እኮ አጅር ፈልገን አይደለም ዒባዳ ብለን አይደለም ይህ ባህል ነው ይላሉ። ላኪን ትክክል አይደለም አሉ ዑለማዎቹ። التعزية عبادة بل هي سنة من سنة النبي صلى الله عليه وسلم። ስለዚህ ጠቅላላ ዒባዳ ነቢያችን ያላደረጉት ያላደነገጉት ያልደነገጉት ያላሰቡት ያላዘዙት መሆን እንደሌለበት ስለምናቅ ይህ ባህል ነው ለማለት አይቻልም። ማንኛውም ዒባዳ ባህል ነው ልትል አትችልም። هذا عبادة التعزية عبادة። እንዲያውም በኩቱብ በፊቅህ ኩቱብ ምን ይላል? ባቡ ተዕዚያ ይላሉ። እና እንደዚህ ነው። 10ኛው ጥያቄ ሱነን الرواتب مثل سنة الظهور الأربعة القبلية والبعدية هل يجوز للإنسان أن يصليها أربعة بدون تشهد؟ እና እንትኑ እነዚህ 12 ረክዓ፣ ሁለት ረክዓ ከፈጅር በፊት፣ አራት ረክዓ ከዙሁር በፊት፣ ሁለት ረክዓ ከዙሁር በኋላ፣ ሁለት ረክዓ ከመቅሪብ በኋላ፣ ሁለት ረክዓ ከእንትኑ ከዒሻ በኋላ፣ እነዚህ በሙሉ አራት ረክዓ በአንድ ተስሊማ ለመስገድ ነው የሚሻለው ወይስ ሁለት ሁለት ረክዓ መስገድ ነው የሚሻለው? እሺ السنن الرواتب እነዚህ ሰለዋት فيها تسليمة بعد كل ركعتين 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 አድርገህ ነው የምትሰግደው። 4 ረክዓት በአንድ አይሰገድም። ያኒ ቢሰግድም ከሱና ውጭ ነው። ሱናው ሁለት ረክዓ ሁለት ረክዓ። ምክንያቱም ነቢያችን ምን አሉ? صلاة الليل والنهار مثنى مثنى አሉ። የሌሊት ይሁን የቀን ሰላት እኮ ሁለት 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 ረክዓ ነው የሚሰገደው። ከዛ በኋላ ከፈለክ 100 ረክዓ ስገድ፣ ግን ሁለት ሁለት ረክዓ ነው የሚሰገደው አሉ። አሁን የዙሁር መሰለን አራት ረክዓ በአንድ ከምትሰግደው ሁለት ረክዓ ተስሊማ ሁለት ረክዓ ተስሊማ ይሻላል። 11ኛው ጥያቄ ماذا نعمل بالمصحف الذي أوراقه ممزقة? መጽሐፍ ቁርአን የተቀዳደደ ያረጀ የተበላሸ ከሆነ ምን እናደርገዋለን? ሁለት ምርጫ አለ። ከፈለክ በመስጂድ አጠገብ ቆፍረህ እዛ ቅበረው፣ ከፈለክ ደግሞ በእሳት አቃጥለው፣ ልክ አመድ እስከሚሆን አቃጥለው። ይህ ነው። طيب 12ኛ ጥያቄ ما مقدار الدم الذي تصح فيه الصلاة? ደም يعني ከሰውነት ደም የወጣ ደም ኒጃሳ ስለሆነ ስንት የሚያህል ደም ነው ውዱኡን የሚያፈርሰው ይላል። ሹፉ ደም ውዱእ የሚያፈርስ ብዙ ከፈሰሰ ነው። ብዙ ከፈሰሰ ውዱእ ያፈርሳል። ይህ ጠብታ ጥቂት ምናምን የሚለው ግን ውዱእ አያፈርስም። ለምሳሌ ካፍንጫህ ጥብ ጥብ የሚለው አያፈርስም። አንድ ቁስል አለ ከሱ የሚንጠበጠበው ጥቂት የሆነው ደም ውዱእ አያፈርስም። ይህ ሌላ ሰው እንደሚያስበው አይደለም። እሺ 13ኛው ጥያቄ ማ ሁወ አልኹሉዕ? ኹሉዕ ምን ማለት ነው በትዳር ህይወት? ኹሉዕ ማለት ወንድሞች ሴትዋ ራስዋ አለምንም በደል አለምንም እንትን ፍታኝ ካለች ገንዘብ ከፍላ ማህሯን መልሳ ልትፈታ ትችላለች። ይህ ነው ኹሉዕ የሚባለው። ሰውየው አልበደለም፣ እሷ ፈልጋ በቃ አልወደውም ለዩኝ ካለች خلاص ማህሩክ ውሰጂና اخلع نفسك ይልዋታል። እሺ ይህ ነው ኹሉዕ የሚባለው። ከዛ በኋላ 14ኛው ጥያቄ أفتونا في حكم لمس الحائض المصحف። ሐይድ ያላት ሴት የወር አበባ ያላት ቁርአን ለመቅራት